ከተማችን ውብ ናት፣ ጽዱ ናት፣ አረንጓዴ ናት። ከተማችን በፕላን የምትመራ ከተማ ነች። ከተሞች ለትውልድ የሚሆኑ በፕላን የሚመሩ ካልሆኑ ነገ የሚፈርሱ ነው የሚሆኑት።
መጀመሪያ ነገር ሲጀመር ይሄ እንደው ድሃውን በደሉ፣ ድሃውን ጎዱ፣ ሰርቶ የሚበላውን ከለከሉ፣ ለምን ይሰራሉ የሚል የተቃውሞ መንፈስ ነበረ።
ልጄ እግዚአብሔር አንተን ከፍ ያድርግ። እግዚአብሔር ያሳድግ፣ በእውቀት ላይ እውቀት ይስጥህ። የተማረ
በተለያዩ ነገር አካባቢው ደግሞ በጥበት ሰው እግረኛ ራሱ መተላለፍ የማይችልበት አኳኋን የነበረበት ከተማ ነበረና አሁን ላይ ደግሞ ከተማ አስተዳደሩ
ዛሬ ያየናቸው ልማቶች፣ ያየናቸው እየተሰሩ ያሉ የሚያስደስቱ ለከተማችን የሚታዩ ለወደፊትም ሐዋሳ ከተማችን እውነትም ቅድም እንደተባለው ብዙዎቹ ገልጸውታል። ከአፍሪካ አይደለም ከዓለም የምትወዳደር ከተማ ነው የምትሆነው።
ለምን አታለማም? ለምን እንደኛ ሰርተህ አትጠቀም ብሎ ሲሉ የከተማ ውበት ለማስጠበቅ ራዕዩ የተገለጸለት መሪ በመጣ ጊዜ እናንተ በህገወጥ መልክ የሰራችሁ በረንዳ ፈራሽ ነው ስቆ ነው ነፍሳቸውን ማለት ነው። በራቸው ላይ በረንዳቸው ላይ ወጣ አድርገው ምን እንደሰሩት ነገር የለም።
ፍቅር ነሽ ስላንቺ ሲወራ፣ በስምሽ ዘፈኑ ሲደራ፣ ያላየሽ ዝናሽን ሲሰማ አይቀርም ማለቱ በለማ። አዋሳ ቤሌማ ሲዳማ ቤሌማ ኑኮ ይራሰውን አትረሽምና አዋሳ ቤሌማ ሲዳማ ቤሌማ ይሰፍለቅብሽ ሁሌ በልጆችሽ አዋሳ ቤሌማ ሲዳማ ቤሌማ ውበትሽ ቤሌማ በቀን በጨለማ አዋሳ ቤሌማ ሲዳማ ቤሌማ ሰላም አስደማሚ ሁሌ ተሸላሚ አዋሳ ቤሌማ ሲዳማ ቤሌማ ማድመቅ ነው በደቡብ ጨዋታ ታጅቦ በእልልታ ከበሮ ሲመታ አዋሳ ቤሌማ ሲዳማ ቤሌማ። የብሔር መገኛ ኢትዮጵያ አንደኛ የሁላችን እናት አንቺ የምንላ አዋሳ ቤሌማ ሲዳማ ቤሌማ ይነሳ ይነሳ ሁሌም ስለ አዋሳ አዋሳ ቤሌማ ሲዳማ ቤሌማ ላኢሴ ቤሌማ አምራ ተሸልማ አዋሳ ቤሌማ ሲዳማ ቤሌማ የፍቅር መገኛ ሁሌም ነሽ አንደኛ አዋሳ ቤሌማ ሲዳማ ቤሌማ ውበትሽ ቤሌማ በቀን በጨለማ አዋሳ ቤሌማ ሲዳማ ቤሌማ አዋሳ giddon de'i iraddaroba de'i neyo wano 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 አዋሳ ቤሌማ ሲዳማ ቤሌማ አዋሳ ሲዳማ ቤሌማ ሲዳማ ቤሌማ ማድመቅ ነው በደቡብ ጨዋታ ታጅቦ ሲዳማ ከበሮ ሲመታ አዋሳ ቤሌማ ሲዳማ ቤሌማ አዋሳ ቤሌማ ሲዳማ
ዛሬ ልናሳያችሁ የፈለግነው በአጠቃላይ በዚህ በአጭር ጊዜ ውስጥ ከተማችን ውስጥ ከፕላን ጥሰት ወይንም ፕላንን ባላከበረ መንገድ በተለያየ መንገድ የነበሩ ቦታዎችን የማስተካከል ስራ ነው የተሰራው። እንደምናውቀው ሐዋሳ ከተማችን በፕላን የምትመራ ከተማ መሆኗ፣ ሌሎች ከተሞችም ከዚህ ከተማ መጥተው ስለ ፕላን ልምድ የሚወስዱበት ከተማ ነው። ይህንን ስንል ደግሞ መሀል ከተማ ላይ የተበላሹ ቦታዎችን ይዘን እንደዚህ ማለት ስለማንችል ከተማ አስተዳደሩ ባስቀመጠው ቁርጠኛ አቅጣጫ ህዝቡም ነዋሪውም ሁሉም በተባበረ ክንድ በመሆን አጠቃላይ የከተማውን ፕላን የማስጠበቅ ስራ ተሰርቷል። ይሄ አሁን ዛሬ የምናየው በምስራቅ ክፍለ ከተማ ፈር ቀዳጅ የሆነ ስራ የተሰራበት ነው። በምስራቅ ክፍለ ከተማ ብቻ በአጠቃላይ route ኦቹን በኋላ እናያቸዋለን። ወደ 12,000 ካሬ ሜትር የሚሆን ቦታ የእግረኛ፣ የብስክሌት፣ ለተለያዩ ለህዝብ አገልግሎት ሊውሉ የሚችሉ ቦታዎችን ማዳን የተቻለበት ነውና በአጠቃላይ የነበረውን ሂደት፣ የስራውን ቁርጠኝነት በአጭሩ ቀጥለን የምናይ ቢሆንም ክቡር ከንቲባው መግለጫ እንዲሰጥ እሳቸውን ጋብዛለሁ። አመሰግናለሁ።
መልካም፣ እንዴት ናችሁ? ሁላችሁም ሰላም ናችሁ? አሁን ያለንበት ምስራቅ ክፍለ ከተማ ውስጥ ነው ያለነው። በሁሉም ክፍለ ከተሞች እንደዚህ አይነት ስራዎች ተሰርቷል። አሁን ለናሙና የተወሰኑትን ብቻ መርጠን ነው የምናየው። ከተማችን ውብ ናት፣ ጽዱ ናት፣ አረንጓዴ ናት። ከተማችን በፕላን የምትመራ ከተማ ነች። ከተሞች ለትውልድ የሚሆኑ በፕላን የሚመሩ ካልሆኑ ነገ የሚፈርሱ ነው የሚሆኑት። ስለዚህ ከተማ አስተዳደሩ በዚህ ዓመት ቁርጠኛ አቋም ወስዶ እንደዚህ አይነት ትልቅ መንገዶችን ከፍቷል። ከዚህ በፊት ስትመጡ በደንብ ታውቃላችሁ። ይሄንን አካባቢ የተዘጋ፣ ለእግረኛ ምቹ ያልሆነ፣ ባላስፈላጊ መንገዶች የከተማ ውበት የሚያበላሹ ነገሮች የነበሩባቸው ናቸው እነዚህ መንገዶች። እነዚህ ሁሉ ተስተካክሎ ዛሬ ከዚህ በፊት እንዲህ ነበር እንደምንል እንድንሆን ያደረገን። ስለዚህ በዚህ ክፍለ ከተማ በህገወጥ መንገድ ባላስፈላጊ መንገድ የነበሩትን አንስተን የተወሰኑትን ማልማት አሁን ጀምረናል። አሁን ከዚህ ስንሄድ እስከ ሳውዝ ስታር ያለው ከሼል ነው የሚጀምረው ይሄ ፕሮጀክት ሙሉ በሙሉ እየለማ ነው ያለው። የሚለማው ስታንዳርዱን በጠበቀ መልኩ walkway ያለው፣ መቀመጫዎች ያሉት፣ መዝናኛዎች ያሉት እጅግ ማራኪ ባደጉ ከተሞች የምናያቸው አይነት ፕሮጀክቶች ነው እዚህም እየሰራን ያለ ነው። በጥቂት ጊዜያት አልቆ ለአገልግሎት ክፍት ይሆናል። አሁን መንገዱ ሁሉ clear ሆኖ ጥሩ ሆኖ ነው ያለው። እዚህ ብቻ አይደለም፣ በሌሎች ክፍለ ከተሞችም ይሄ ነገሮች ይኖራል። ስለዚህ አሁን እስከ ሳውዝ ስታር walk እያደረግን ነው የምንሄደው። በእግር መንገዳችን ይህንን እያያችሁ ዙሪያንም እያያችሁ ትሄዳላችሁ። ምን ያክል መንገድ እንደተከፈተ ደግሞ በዛው በደንብ ማየት ይቻላል ብዬ ማስባለሁ። እየተሰሩ ያሉ ስራዎችንም ታያላችሁ።
ፍቅር ነሽ ስላንቺ ሲወራ፣ በስምሽ ዘፈኑ ሲደራ፣ ያላየሽ ዝናሽን ሲሰማ አይቀርም ማለቱ በለማ። አዋሳ ቤሌማ ሲዳማ ቤሌማ።
ከተማችንን የሚያሳዩ፣ የሚያስውቡ የተጀመሩ ብዙ ስራዎች አሉና የዛ ስራ አካል ነው ይሄም አንዱ። እዛ ጋር እንደነበረው አይነት የብስክሌትም መንገድ ይኖራል፣ walkway ይኖራል፣ መናፈሻ ቦታዎች ይኖራሉ። ያው ዲዛይኑ አልቆ ሲመጣ የምንለጥፈው ስለሆነ የሚታዩት ነው የሚሆነውና ይህንን እናስቀጥላለን። ሌሎች ቦታዎችም አሉ ያላስለቀቅናቸው። በዛ ቦታ ላይ ህዝቡ እንዲተባበር፣ ግለሰቦች እኛ ደብዳቤ ከሰጠናቸው በኋላ በራሳቸው ፍላጎት እያነሱ ያሉ አሉ። አሁንም የምንጠብቃቸው አሉ። በዚሁ ጥሪዬን ማስተላለፍ ፈልጋለሁ። ደብዳቤ ሰጥተናቸዋል። ነገር ግን እርምጃ አልወሰዱም። እየጠበቅናቸው ነው ያለነው። ወጥተን ግን እኛ እርምጃ ከምንወስድ ራሳቸው ቢያፈርሱና ንብረቱን ቢረከቡ የተሻለ ስለሚሆን እሱን እየጠበቅን ነው። ካልሆነ ግን ሌላ ጋር ያደረግነውን ተመሳሳይ ነገር አድርገን የምናነሳ ነው የሚሆነውና ይሄ ነው ያለው። ያው እንደ ከተማ አስተዳደር ያለው ነገር በእኛ ክፍለ ከተማንም የሰሩትን ስራዎች ክቡር ከንቲባችን መግለጫ ይሰጣሉ።
አሁን ያለንበት ታቦር ክፍለ ከተማ ውስጥ ነው ያለው። ታቦር ክፍለ ከተማ ይሄኛው በጣም ትልቅ መንገድ ነው። ካያችሁት በጣም ሰፊ ነው። እንዲህ አልነበረም። ታጥሮ ታጥሮ በተለያዩ በማያስፈልጉ ትንሽ ቤቶች መንገዱ ይሄ ሁሉ ተዘግቷል። ይሄ የህዝብ ነው፣ የመንግስት ነው፣ የግለሰቦች አይደለም። መጀመሪያ ፕላን ሲደረግ ይሄ እንዲህ እንዲሆን ተደርጎ የተደረገው በጊዜ ሂደት ታጥሮ ጠፍቶ ነበር። ስለዚህ አሁን ከዚህኛው ከሎቄ ካፌ እስከ ሪፈራል ሰርክል ሙሉ ሙሉ ተነስቷል። ስለዚህ ቀጣይ የሚሆነው ምንድን ነው ለሚለው ቀጣይ በጣም ዘመናዊ ዲዛይኖች እዚህም ይሰራሉ። የሳይክል መንገዶች ይኖሩናል፣ መዝናኛዎች ይኖሩናል። እጅግ ማራኪ ነው የሚሆነው። ቅድም ስንመጣ አንድ አባታችን የሆነ ነገር ብሏል።
ፒያሳ የበለጠ ሰፈር እዚህ ተፈጥሯል እያሉ ነበርና ከተወሰነ ጊዜ በኋላ ይሄ ከፒያሳ በላይ ያማረ ቦታ ነው የሚሆነው። ስለዚህ እንዲህ እየሰራን ያለ ነው። ቅድም እንደተነሳው በሁሉም አካባቢዎች እንዲህ ይሰራል። ቀጣይ እንደውም እዚህ ብቻ ሳይሆን ታቦር ክፍለ ከተማ ውስጥ እየሰራን ያለ ነው። ታሪካዊ ፕሮጀክት አለችን ታቦር ተራራ ላይ፣ እሱንም እያየን እናልፋለን። የተወሰነ walk አድርገን ወደ መኪናችን እንገባለን። መኪናችን ውስጥ ሆናችሁ ወደ ጎን እያያችሁ ትሄዳላችሁ የተሰሩ ስራዎችን። እናመሰግናለን። ወደ ታች
ይነሳ ይነሳ ሁሌም ስለ ሐዋሳ፣ ሐዋሳ ቤሌማ ሲዳማ ቤሌማ ላኢሴ ቤሌማ አምራ ተሸልማ፣ ሐዋሳ ቤሌማ ሲዳማ ቤሌማ የፍቅር መገኛ ሁሌም ነሽ አንደኛ፣ ሐዋሳ ቤሌማ ሲዳማ ቤሌማ ውበትሽ ቤሌማ በቀን በጨለማ፣ ሐዋሳ ቤሌማ ሲዳማ ቤሌማ። Hawassa giddon de'i irandaro de'i neyo wano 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 Hawassa ቤሌማ ሲዳማ ቤሌማ።
ይሄኛው ተራራ ትልቅ ትርጉም ያለው ተራራ እንደሆነ ሐዋሳ ውስጥ ሁላችን በደንብ እናውቃለን። ለብዙ ዓመት ግን አልተጠቀምነውም፣ ዝም ብሎ ነው የኖረው። ስለዚህ ይህንን ተራራ በሚገርም ሁኔታ ከፍ አድርገን እንጠቀመው ብለን እቅድ ይዘን ጀምረናል። ዲዛይኑ ይህንን ነው የሚመስለው። እታች ያለው እዚህ አካባቢ የሚሰራው ገብተን እናያለን። መሬት አካባቢ የፋሮ ፕላዛ ነው የሚባለው። ትልቅ ብዙ መዝናኛዎች ያሉበት፣ ሰው ቁጭ ብሎ ገና ሰከር ወደ ላይ ሳይወጣ የሚዝናናበት ቦታ ነው የሚሆነው። ይሄኛው ታች የምናየው እዚህ የሚሰራው ነው። ፊት ለፊት በውስጡ parking አለው፣ fountain ኦች አሉ፣ ቤቶች አሉ፣ መግቢያዎች አሉ፣ መውጫዎች አሉ። በጣም ምቹ ነው። ሰው ሐዋሳ እዚህ ቁጭ ብሎ ብቻ ብር ይለቅማል። ከዚህ በኋላ ብር ይሰበስባል። ዝም ብሎ ስለማይገባ ሰው ከፍሎ ነው የሚገባው። ተዝናንቶ ይወጣል። ወደ ላይ ሲወጣ ደግሞ ደረጃዎች ይኖሩታል። ደረጃዎቹ እዚህ ጋር እንደምታዩት በዚህ ነው የሚወጣው። እንዲህ እየተባለ እስከ ላይ ይሄዳል፣ እስከ ጫፉ ታቦር ተራራ ጫፍ ድረስ። ስለዚህ እነዚህ ደረጃዎች በጣም ጥራቱን በጠበቀ በልዩ ዲዛይን እየተሰሩ ያሉት። እነዚህ ደረጃዎቹ ሲያልቁ በየመሃሉ መዝናኛዎች አሉት፣ መቀመጫዎች አሉት። ሰው እየተቀመጠ እየተዝናና walk እያደረገ እስከ ላይ ይወጣል። ስለዚህ የፈለገው በዚህኛው በኩል እንዲህ እያደረገ ይወጣል። ሌላኛው ደግሞ በዛኛው በኩል አስፋልት ይኖራል፣ በዛ ይወጣል። ላይ መዝናኛዎች ይኖራሉ። ታቦርን ተራራ መጠቀም እንጀምራለን ማለት ነው። ለዚህ ፕሮጀክት 6 ወር ሰጥተን ነው እየሰራን ያለ ነው። በ6 ወር ይሄኛውን እንጨርሳለን ብለን እየሰራን ያለ ነው። ቀን ማታ እየሰሩ ነው ያሉት። አሁን ባያችሁት ተቆፍሮ እስከ ጫፍ ተደርሷል። ደረጃዎቹ በሁለቱም ደረጃው በ diamond መልክ ነው የሚሰራው። ስለዚህ ሰው በዚህ ይወጣል፣ የሚወርደው በዚህኛው ይወርዳል። በዛ በጥንቃቄ እየተሰራ ነው ያለው። ላይ ተጀምሯል። አሁን ስራው እስከ ላይ ቁፋሮ አልቆ ደረጃዎቹ ወደ ታች መውረድ ጀምሯል። አሁን እየተሰሩ ከላይ ወደ ታች፣ ከወዲህ ደግሞ የታች ያለው መዝናኛው ይሄኛው ፋሮ ፕላዛ የሚባለው እዚህ አካባቢ ተሰርቶ አሁን foundation ኑ ወጥቶ ወደ ላይ መውጣት ጀምሯል። ስለዚህ ቀን ማታ ሰርተን በ6 ወር እናደርሳለን ብለን እየሰራን ያለ ነው። ይሄኛው ሲያልቅ እርግጠኛ ነኝ ሐዋሳችን እጅግ ተመራጭ ከተማ ኢትዮጵያ ውስጥ ትሆናለች ብዬ አስባለሁ። በጣም ብዙ ሰዎች ይህንን ለማየት ይመጣሉ። ድሮ 2008 ተጀምሮ ቆሞ የቀረ አስፋልት የነበረ ነው። እዚህ አካባቢ ነው ቆሞ የቀረው። ወዲህ ያለውን 2013 ጨረስን። ወዲህ ያለውን 2014 ጨረስን። በዚህ ዓመት አስመርቀናል ይህን አስፋልት። ስለዚህ እዚህ ክፍለ ከተማ ብዙ አስፋልት ፕሮጀክቶችን እየሰራን ያለ ነው። በእግረ መንገዳችን ይህን አይታችኋል። ውስጥም ገብታችሁ ትንሽ ስራውን አይታችሁ ወጥተን ወደ ሌላ እንሄዳለን።
ሐዋሳ ሲዳማ ቤሌማ ሲዳማ ቤሌማ ማድመቅ ነው
እዚህ አካባቢ በር ይኖረዋል። ያ መግቢያ ነው የሚሆነው። እዚህ ይሄኛው ራሱ በጣም ዘመናዊ ነው የሚሆነው። እዚህ አካባቢ መዝናኛዎች ይኖሩታል። ወደ ላይ በዚህ ነው የሚወጣው። ላይ እየሰሩት ነው ያሉት። አሁን ላይ ጀምረዋል ግንባታውን ያደረገው። ስለዚህ ሰው እንዲህ እያደረገ walk እያደረገ ይወጣል፣ እዚህ ይዝናናል።
ተስፋዬ ጸጋ ይባላለሁ። የተስፋዬ ጸጋ ህንጻ ስራ ተቋራጭ ባለቤትና ስራ አስኪያጅ ነኝ። ስራ ከጀመርን ወደ 40 ቀን አካባቢ ነው። ስራው excavation ስራው አሁን already ወደ 85% አካባቢ ደርሰናል። በዚህ ከሳምንት በኋላ ሙሉ excavation ስራዎችን እንጨርሳለን። ቀጥለን ወደ ኮንክሪት ስራ ነው የምንቀጥለው። ከኮንክሪት ስራ በኋላ የሚቀረን Finishing ስራዎች ናቸው። ትንሽ እጅ የሚይዝ የነበረው ይሄ excavation ስራው ናቸው። በፊት soft rock ነበረ ብለን አስበን ነበር የገባነው። ስንወጣ አብዛኛው hard rock ሆኖብናል ቁፋሮና ትንሽ እጅ ያዘን እሱ ነው። ከዚህ በኋላ ያለው የኮንክሪት ስራዎች በጣም የሚቀሉ ናቸው። ከእግዚአብሔር ጋር እስከ 3 ወር ወይ 6 ወር በኋላ የሚያልቅ ይሆናል። አሁን በዚህ ፕሮጀክት የጠቃለሉት በ phase ነው ያለው ስራው። አሁን phase 1 ነው የተሰራ ያለው። Phase 1 ኦቹ ላይ gate አለው፣ መወጣጫ ደረጃ አለው፣ የማብራት ስራዎች አሉት፣ ውበት የሚሰጡ ማብራቶች አሉት፣ ደረጃዎቹ ላይ ማብራቶች አሉት። ተጨማሪው ላይ እዚህ ጋር ወደ fountain ነገርም አለው እዚህ መግቢያ ላይ ይህንንና ማብራት ስራ አለ። Handrail ኦች አሉት። ስትወጣ ጎን ላይ ይዘም የምትወጣበት፣ ደከም ያለ ሰው መውጣት ሲያቅተው ተደግፎ የሚወጣበት handrail ኦች የሚባሉ አሉና እነዚህ ስራዎች ነው የሚጠቃለሉት። ቀጥሎ ደግሞ phase 2 ላይ ዲዛይን ላይ ያሉት አሉና በ phase ነው የሚሰራውና ከላይ የጎጆ style ያላቸው የተሰሩት አለ፣ ካፌ ምናምን የሚቀጥሉ አሉና አሁን phase 1 ኦቹ ይህንን ነው የሚያጠቃልሉት። በተባለው ሰዓት በተባለው ጊዜ ለመጨረስ በ6 ወር በትኩረት ነው እየሰራን ያለ ነው።
አዋሳ ቤሌማ ሲዳማ ቤሌማ ውበትሽ ቤሌማ በቀን በጨለማ አዋሳ ቤሌማ ሲዳማ ቤሌማ አዋሳ ጊዶን ደኢ ኢደትሮባ ደኢ ነዮ ዋኖ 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 አዋሳ ቤሌማ ሲዳማ ቤሌማ አዋሳ ሲዳማ ቤሌማ ሲዳማ።
ከፊት ለፊት የምናየው የጉዱማሌ ትምህርት ቤት አጥር ነው። እነዚህ በዚህ ዙሪያ ሲሰሩ የተወሰነ የአፈር ድጋፍ ብቻ ነው የተደረገው። ለዚህ አንዳንድ ጊዜ ከከተማችን ከተማ ልማትና ኮንስትራክሽን መምሪያ አንዳንድ ድጋፎች ተደርጓል፣ ከአፈር አንጻር ብቻ ማለት ነው። ከዛ ውጪ የሲሚንቶ ብሎክ ባለሙያ ጭምር በራሳቸው እያዋጡ ሲሰሩ የነበሩትና ከዚህ አንጻር ጉዱማሌ ቀበሌ አሁን ወደ መጨረስ ደርሰናል ማለት ነው።
ብር ብመነዘር ወደ 140 ሚሊዮን ይሆናል። አስቡ። ሐዋሳ ከተማ አስተዳደር በአንድ ዓመት 140 ሚሊዮን ለ greenery አስቦ አያውቅም፣ አይመድብም፣ አይችልም። 5 ሚሊዮን 10 ሚሊዮን ነው ድሮ የሚመደበው። በመንግስት ከሚሰራ ህብረተሰቡ ራሱ እንዲሰራ ባቀድነው መሰረት አምና አንድ ላይ ነው launch ያደረግነው፣ ይህንን ፕሮግራም ያስጀመርነው ሳውዝ ስታር ሆቴል ላይ በጣም በተሳካ ሁኔታ ተሰርቷል በሁሉም አካባቢዎች። አሁን ሐይቅ ዳር ያለንበት ከተማ ክፍለ ከተማ አብዛኛውን አካባቢ ጨርሶ ሁሉም አካባቢ ሊመረቁ ደርሷል። አሁን በተለይ ጉዱማሌ ቀበሌ ያልቋል። ቀጣይ በዛኛው ቀበሌ ሊቀመንበሩ እዚህ ስላለ ጨርሷል ብዬ አስባለሁ። ሁሉም ቀበሌዎቻችን፣ ሁሉም አካባቢዎች በመንግስት ብር ሳይሆን በራሳችን ባለንበት በትንሽ ነገር እንዲህ አረንጓዴ ብናደርግ፣ ዛፍ ብንተክል፣ ውብ ብናደርግ በድምሩ ሐዋሳ ውብ ትሆናለች። ስለዚህ ይሄ ስራ በዚህ ዓመት በሚገባ ተሰርቷል። በሁሉም አካባቢዎች የተወሰነውን እዚህ ያሳይተናቸዋል። እንዲህም ስታዩ ዝም ብላችሁ መንገዱን ወደ ውስጥም ካያችሁ ሁሉም አካባቢዎች እንዲያ ማድረግ ጀምረዋል፣ ተለምደዋል። መንገዱን ሁለቱንም ጎን እያያችሁ ነው የምትሄዱት። ሁለቱም ጎን የተሰሩት በህብረተሰቡ ተሳትፎ ነው የተሰራው። እያየን እንሄዳለን።
አዋሳ ሲዳማ ቤሌማ ሲዳማ ቤሌማ ማድመቅ ነው በደስታ በከበሮ ጨዋታ ታጅቦ ሲዳማ ከበሮ ቤሌማ አዋሳ ቤሌማ ሲዳማ ቤሌማ አዋሳ ቤሌማ ሲዳማ ቤሌማ አዋሳ ቤሌማ።
በጣም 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 ደስ ብሎኛል። በዚህም የተነሳ በቅድሚያ ከንቲባ ጽሕፈት ቤትና ማዘጋጃ ቤትን መሪዎቻችንን እጅግ አድርጌ በታላቅ ሁኔታ ሊያመሰግን እወዳለሁኝ። ቀጥሎ በእውነት ይህ አዲስ ነገር ነው በከተማችን። መጀመሪያ ነገር ሲጀመር ይሄ እንደው ድሃውን በደሉ፣ ድሃውን ጎዱ፣ ሰርቶ የሚበላውን ከለከሉ፣ ለምን ይሰራሉ የሚል የተቃውሞ መንፈስ ነበረ። አሁን ስናይ በእውነት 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 ይሄ ስራ ድሃውንም የማይል ሀብታሙንም የማይል ሁሉንም በኩል ደረጃ የከተማን ውበት የነበረውን ውበት የሚጨምርና ከፍ የሚያደርግ፣ ለከተማችን ትልቅ ድምቀት የሚሰጥ፣ ከዛም አልፎ በአፍሪካ ደረጃ ይህ ከተማ ተወዳዳሪ እንዲሆን እያደረጉ ያሉት ሁኔታ እጅግ በጣም ደስ ብሎናል። ጥሩ ውጤት ነው አይተናል። እያነጠፉ ያሉት ሸክላ ልዩ ሸክላ ነው። ስራው በጣም ልዩ ነው። በዛፍ ዙሪያም ዙሪያ እያጠሩ ሰው በጥሩ ሁኔታ እንዲዝናና፣ በከተማው እንዲደሰት፣ ሌላውም ደግሞ መጥቶ እንዲያይ እንዲጎበኝ ለከተማችን ድምቀት የሚሰጡ ነገሮችን እየሰሩ ስለሆነ በጣም ደስ ብሎኛል። በጣም የሚደነቅ ስራ ነው። ልናበረታታ ይገባል። ለማበረታታት ነው ይህንን ስራ ለማየት የመጣ ነው እና ከመጠን በላይ ደስ ብሎና እኔ
ከተማው በኮንቲኒር በተለያዩ ነገር አካባቢው ደግሞ በጥበት ሰው እግረኛ ራሱ መተላለፍ የማይችልበት አኳኋን የነበረበት ከተማ ነበረና አሁን ላይ ደግሞ ከተማ አስተዳደሩ ይህንን በማየት ወደ ውስጥ በመግባት የህብረተሰቡ ችግር ከመፍታት አኳያ እግረኛ መንገድ መኖሩ ትክክል ነው። ከህዝቡ ጋር ከመኪና ጋር እየተጋፋ ህዝቡ መሄድ የለበትም። እንደገና ደግሞ የአማረና የዋበ ነገር ያየ መሄድ ያለበት አኳኋን ያለበት ከተማ ከመሆኑ አንጻር ጋር ተያይዘው ከተማ አስተዳደሩ አሁን ከተማውን ይህንን ኮንቲነር እና በተለያየ ትርኪ ምርኪ የተያዙ ከተማዎችን እያጸዳ ያለበትን አግባብ እያየን ያለንበት አኳኋን ነው ያለው።
ለከተማችን ውበት የማይመጥን ነገር ከመሆኑ ጋር ተያይዞ ከከተማ አስተዳደሩ ጋር አንድ ላይ ሆነን፣ ከህዝቡ ጋር አንድ ላይ ሆነን የመንግስትና የህዝቡን መሬት እየለየን የማስዋብ ስራን እየሰራን ያለው። ለወደፊትም እያንዳንዱ ሰው በራሱ ይዞታ ላይ መስራት ያለበት ማስዋብ ያለ
ደረጃውን በጠበቀ መልኩ የተሰራ ነው የሚሄደውና እያያችሁ ትሄዳላችሁ። በዛው እየተሰራ ያለውን ስራ።
ካቀድነው በላይ ስለሆነ ድሃውንም ሀብታሙን፣ በጣም ሀብታሞች አሉ። እናንተን ሊጋፉ የሚችሉ አቅም ያላቸው ሰዎች አሉ። እናንተ ደግሞ ተደራጅታችሁ ጠንክራችሁ በጽኑ ዓላማ ይህንን ጉዳይ ስታስፈጽሙ ቀላል ነገር አይደለም። ብዙ challenge፣ ብዙ ችግር ገጥሟችሁ ሊሆን ይችላል። በዚህ ላይ ባታብራሩም እኛ ይታየናል። ንብረቱ ሲፈርስ፣ ቤቱ ሲፈርስ ህገወጥ የሆነ ሰው ዝም ብሎ አይቀበላችሁም። ግን በቁርጠኝነት፣ በዓላማ ጽንነት ተስማምታችሁና ተግባብታችሁ ከተማችን ከዚህ ከነበረው በላይ ውብ እንዲሆን፣ መልካም እንዲሆን፣ ተፈላጊና ተወዳጅ ከተማ እንዲሆን ስላደረጋችሁ እጅግ እጅግ በጣም ደስ ብሎናል። ስራው ተጠናክሮ ይቀጥል። ጀምራችኋል። እንቅስቃሴው ጥሩ ነው። በጣም አርክታችሁናል። ስለዚህ ይሄ በነበረው ሁኔታ መቀጠል አለበት። ከተማችን በሐዋሳ፣ በአዲስ አበባም ደረጃ በኢትዮጵያ ደረጃ ሳይሆን ወደፊት በአፍሪካም አልፎ በዓለም ደረጃ ተወዳዳሪ እንዲሆን እነዚህ ጥሩ ጅማሬዎች ናቸውና እነዚህ ጅማሬዎች ተጠናክሮ መቀጠል አለባቸው። የጀመራችሁ በጣም አርኪ ነው፣ ጥሩ ነው። እኛም አስፈላጊ ድጋፍ እንሰጣችኋለን። እኛም የምንጠይቀው ልማት ነው። ያየነውም ዛሬ የሰራችሁትም በጣም ጥሩ ልማት ነው። ሰው በሙሉ ተደስተዋል፣ ረክተዋል። ይሄ ደግሞ ለከተማችን ትልቅ ውበትና ወደፊትም ቱሪስትን የሚስብ ከተማ በመሆኑ እጅግ በጣም ደስ ብሎናል። አሁን ከተማችን ይገርማችኋል። ድሮ በቤት ቦታ ሲሄድ በመቶ ደረጃ፣ በሺህ ደረጃ፣ አሁን ግን ከተማችን የቦታ ሽያጭ ወደ ሚሊዮን ገብቷል። የቱን ያህል ከተማችን ቱሪስት ሳቢ መሆኑን፣ ነጩንም ጥቁሩንም ወደፊት የሚስብ መሆኑን ያው በተግባር እያየን ያለ ነው። በተለይም በታቦር ተራራ አካባቢ እየሰራችሁ ያለው ልማት እጅግ እጅግ በጣም ትልቅ ቱሪስትን የሚስብ፣ ከተማችን ወደፊት ተፈላጊና ተወዳጅ እየሆነ እንዲሄድ የምታደርጉት ሁኔታ ስለሆነ እኔ ረክቻለሁ። ጥሩ ስራ ነው። ጅማሬያችሁ ጥሩ ነው። ተጠናክራችሁ ቀጥሉ። እስከ ፍጻሜው ድረስ አድርሱ እላለሁ። አመሰግናለሁ።
ዛሬ ሐዋሳ ከተማ አስተዳደር ሁሉንም ማህበረሰብ የሚወክል ኃይል በመጥራት በከተማችን ውበት፣ በከተማችን ልማት የተሰሩ ስራዎችን መስክ ምልከታ ለማድረግ አካባቢ በመወከል እድል በማግኘቴ እና ከተማ አስተዳደሩም ይህንን በማድረጉ ትልቅ አክብሮት ነው የሚኖረኝ። እግዚአብሔር ይባርክ እላለሁ። ከዚህ በመቀጠል ሐዋሳ ከተማ እንደሚታወቀው ትልቅ ስራ መስራት ሲገባ ብዙ የቆዩ የተወዘፉ ነገሮች እንዳሉ ይታወቃል። ከእነዚህ ስራዎች መካከል አቅዶ ተናግሮ የተናገረውና ያቀደውን ወደ ተግባር የቀየረ አመራር ነው የተፈጠረው። ስለዚህ ይህ ቀላል አይደለም። እድሜ ኖረናል፣ ሐዋሳን አይተናል። በ2014 ዓመተ ምህረት አጭር ጊዜ የክፍለ ከተማውም አመራር ከተማውም አመራር እስከ ታች ድረስ በጋራ በመግባባትና በመስማማት ወደ ታች የወረዱ ስራዎች፣ የ green ስራዎች ከተማውን ውበቷን በሚጠብቅ ከተለያየ አካባቢ ሐዋሳ ከተማ መጎብኘትና ማየት በሚችል ስራዎች ተሰርተዋል። ከነዚህ ስራዎች መካከል ዛሬ ያየነው ደግሞ ሐዋሳ ኖረናል እንጂ እንደዚህ የተሰሩ ስራዎችን ሁሉም ህብረተሰብ በእግር walk እያደረገ የተሰሩ ስራዎች በአይን ቢያይ ጥሩ ነው የመሰለኝ። ዛሬ ግን እኛ ያየነው እንደተወለደ ነው የምንቆጥረው። ሐዋሳ ምስራቅ ክፍለ ከተማ ላይ ትልቅ እግረኛ መንገድ የተዘጉ ቦታዎች ህብረተሰቡ ራሱ በመግባባትና በመስማማት ምንም አይነት ጫጫታ በሌለበት ከተማው ውበት የኔ ነው የሚል ኃይል በመፈጠሩ የተሰሩ ስራዎች ታቦር ክፍለ ከተማ፣ መናኸሪያ ክፍለ ከተማ እንዲሁም ስምንቱ ክፍለ ከተሞች ጊዜ ቢኖር ቢታይ ሰፊ ስራዎች የተሰሩ መሆኑን አይተነዋል ማለት ነው። ስለዚህ ከዚህ የተነሳ መንገዱ አሁን ለእግረኛ ምቹ የሆነበት፣ የከተማው ውበት የጠበቀበት፣ በብስክሌት መንቀሳቀስ የምንችልበት፣ ሻይ ቡና እያለን መዝናናት የምንችልበት ከተማ ስራ ተሰርቷል ማለት ነው። ስለዚህ አይን ያየው አእምሮ ያየው ሐዋሳ ከተማን በትክክል አይቶ መመስከር የሚችል ስራ ተሰርቷል ማለት ነው። ስለዚህ ይህ ስራ ቀላል አይደለም። ይህ ስራ ዛሬ ከየህብረተሰቡ የተወከለን ሰዎች ምንድን ነው የቀሩ ነገሮች፣ የጎደሉ ነገሮች ምንድን ናቸው የምለው ነገር እስከ ታች ከአካባቢያችን ይዘን የምንሄድበት ስንቅ ጭምር ያገኘንበት ነው ብዬ አስባለሁ። አሁን ግን ከተማ አስተዳደሩ በዚህ ልክ አይደለም 2015 ማስመረቁ ስራ የጎደሉ ነገሮችን መስራቱ ስራ ላይ አጠናክሮ እንደሚሄድ ተስፋ አለ። ህብረተሰቡ የመልካም አስተዳደር ጥያቄዎች የሚጠይቁ ስራዎች ጎን ለጎን አሁን በቅርቡ መጸዳጃ ቤቶች ጥያቄዎች እየተመለሱ ነው ያለው። በርካታ ስራዎች አሁን እየተመለሱ ነው ያለው። ፈጣን ምላሽ እየተገኘ ነው ያለውና ስለዚህ ይህ ስራ ተጠናክሮ መሄዱ ጥሩ ነው። ነገር ግን ምናልባት እንደ አስተያየት የሚሰጠው ይህ ስራ የተከበሩ የከተማችን አፈ ጉባኤም አብሮ በመስክ ምልከታ ላይ ያለ እስከ ቀበሌ ድረስ ቋሚ ኮሚቴዎች አሉ። እነዚህ ቋሚ ኮሚቴዎችም ይህ መስክ ምልከታ የከተማ ቋሚ ኮሚቴ፣ የቀበሌያት ቋሚ ኮሚቴዎችም እንደዚህ በተመሳሳይ የህብረተሰብ ተወካዮች እንደመሆናቸው መጠን እንደዚሁ መስክ ምልከታ ቢያደርጉ የሚል አስተያየት ነው የሚኖረን። ከዛ ውጭ ግን ኢንቨስትመንት የሚያደርጉ ሰዎች የሚጠይቁ አሉ። ከተማውን ውበት በማይጠብቅ መልኩ የሚጠይቁ አሉ። መረጃውን መስጠት እንችላለን። ምክንያቱም ምንድነው ቁልፍ የሆኑ አረብ ሰፈር አካባቢ ላይ ኢንቨስት እናደርጋለን የሚሉ ምንም ባለ አቅም የሌላቸው ሰዎች እናንተ ጋር እየጠየቁ ያሉት አሉና እነማን ናቸው የሚለውን መረጃ መስጠት እንሞክራለን። አጋጣሚ ለምክትል ከንቲባችን information ሰጥተነዋልና ቢያንስ ቢያንስ የከተማውን ውበት የሚጠብቅ፣ የከተማውን እድገት የሚጠብቅ፣ የከተማው አሁን እያደገች ያለውን የሚጠብቁ ሰዎች invest ቢያደርጉ የተሻለ ነው የሚሆነውና ለሌላኛው ሰው አሳልፌ ይጠቀማሉ የሚሉ ሰዎች እዚህ ጋር ስላለን መረጃ ስለምንሰማ ነውና እነማን ናቸው የሚለው ማን ነው የሚለውን ለክቡር ከንቲባችን መረጃ መስጠት እንችላለን። ዛሬ የተደረገው ነገር፣ ዛሬ ያየነው ነገር እጅግ በጣም ደስ ብሎናል። እግዚአብሔር ይባርካችሁ፣ እግዚአብሔር ይስጥልን ማለት እፈልጋለሁ። አመሰግናለሁ።
ያየናቸው ልማቶች፣ ያየናቸው እየተሰሩ ያሉ የሚያስደስቱ፣ ለከተማችን የሚታዩ፣ ለወደፊትም ሐዋሳ ከተማችን እውነትም ቅድም እንደተባለው ብዙዎቹ ገልጸውታል። ከአፍሪካ አይደለም ከዓለም የምትወዳደር ከተማ ነው የምትሆነው። እውነት ይሄ ልጆቻችን እንግዶቻችን ሲመጡ የምናፍርባቸው ጊዜያቶች ነበሩ። በታሪክም ታይቶ አይታወቅም። እንደዚህ አይነት ጠንካራ አመራሮች፣ ወጣት አመራሮች ከተማረ ጭንቅላት ጋር የሚመሩ መሪዎች ያገኘ ነው አሁን ነው ብለው እኔ በእኔ ከንቲባችን እስከ ካቢኔዎቻቸው ይመሰገናሉ። እንደው ምስጋና ብትሰጡልኝ በእኔ እንደው ከፍ ያለ ሞራል ብትሰጡልኝ ነው የምለው። ለምንድን ነው ይሄን ያልኩት? ህገወጦች፣ ጉልበተኞች እስከ ሰው መተላለፍ፣ እንግዳ መጥቶ መሄድ የማይቻሉ መንገዶች፣ ቱሪስቶች መጥተው የምናፍርባቸው በጉልበት ይዘው የነበሩ መንገድን ዘግተው የነበሩትን ይሄ ጠንካራ በጥንካሬ የሚታይና የሚመሰገን ስለሆነ ነው ይመስገንልኝ ያልኩት። ጸጥታው ተባብሮ፣ ፖሊስ ተባብሮ፣ ህዝቡ ተባብሮ አንድ ላይ ባንተባበር እንደዚህ አይነት ውጤት አይገኝም እና ሁሉም የሐዋሳ ከተማ ጸጥታም የሚመሰገን ነው። ዋጋ ከፍሏል። ይሄ ህገወጦች እንዲነሱ ሲደረግ ሰላምና ጸጥታው ከፍተኛ ስራ ሰርቷል። እሱም በየማን ውጤት ነው? የከተማችን ከንቲባ፣ የከተማችን ካቢኔዎች በጋራ የሰሩት ውጤት ነው። እኛ ይህንን ከአሁን ወደፊት መደገፍ አለብን። ልማት እየተሰራ እያለ ሌላው ከስር ደግሞ ህገወጥ መፈጠር የለበትም። ህብረተሰቡ ይሄ ያየውን ስራ ህገወጦችን መከላከል አለበት። ዝም ብሎ ማየት የለበትም። እየተሰራ ለማጥፋት የሚጥሩም አሉ። እነዛን መከላከል አለብን። ስለዚህ ታቦር ላይ ያየነው፣ መናኸሪያ ላይ ያለነው ይሄ ሰፊ የተለቀቁ የፈረሱ የጸዱ መንገዶች ወደፊት እንዴት ሆኖ እንደሚያምሩ ይታየናል። ወንበሮች በየጥግጥግ ተዘጋጅተው በአፍሪካ ሀገራት፣ በአውሮፓ ሀገራት የምናየው ልጆቻችን መጽሐፍ ይዘው ቁጭ ብለው ሲያነቡ፣ አካባቢያቸውን ሲያዩ፣ ቱሪስቶች መጥተው ሲጎበኙ በጣም ነው የሚታየኝ። ስለዚህ በጣም አመሰግናለሁ። ታቦር ተራራ ላይ ያው አውሮፓ ነው የምንለው፣ የታቦር ተራራችን ቀለማማ አውሮፓ ነው የምንላት ሐዋሳ። ስለዚህ ክቡር ከንቲባችን አንበሳ ነው፣ ጠንክሩ። ካቢኔዎቹም ጠንካሮች ናቸው። ከተማረ ጭንቅላት ላይ የሚሰራ ስራ ውጤታማ ይሆናል።
ጋር ያለው
አመሰግናለሁ።
የተሰሩ ስራዎች አሁን ያየናቸው ያልደረስናቸውን ብዙ ቦታዎች መኖራቸውን ነው። እኔ ደግሞ በሌላ angle ማስበው ከአንድ ሳምንት በፊት በሚዲያ የተለቀቀ አዲስ የተከፈተ መንገድ አለ። ቅድም ያየነው ወደ ኮረም የሚወስደው መንገድ ብቻ ሳይሆን በሐዋሳ ዩኒቨርሲቲ ፊት ለፊት 20 ምናምን ዓመት ተዘግቶ የቆየ አዲስ የተከፈተ መንገድ አለ። በጣም በሚገርም ሁኔታ በአንድ በኩል ግለሰቦቹ ግራና ቀኙን አጥረው መንገድ መሆኑን የሚያስታውቅ፣ ከጀርባ በኩል ብቻ ወደ 3፣ 4፣ 5 ክፍሎች የፈረሱ፣ በጣም በህይወት ያደነኩት ቦታውን ድረስ ሌላም ሰው ጋብዤ ወስጄ ያየሁት ምን ያህል ሰው መስራት ከፈለገ መስራት እንደሚችል፣ ለህዝብ ጥቅም መስራት የሚፈልግ ሰው ቦታው ላይ ሲኖር የማይሰራ ነገር እንደሌለ ነው ያየሁት። ሌላው ደግሞ አሁን ከዚህ ከሳውዝ ስታር እስከ ሼል እየተሰሩ ባሉ መንገድ ላይ ሰው ሐዋሳን እየረሳ መሆኑን ነው በማረጋገጫ ደግሞ መስጠት ፈልገው። ከአቤሎ አንድ እንግዳ ወደ ሐዋሳ እንዲመጣ ጠርቼ መጥቷል ለራሴ ለስራ ጉዳይ። ያ ሰው ሌዊን በደንብ ያውቃል። መጥቶ መናኸሪያ ወርዶ ሌዊ ሆቴል እዛው ቆሞ ሌዊ ሆቴል የት ነው እያለ ይፈልጋል። እኔ አንድ 5 ደቂቃ ፈጀበት ማለት ነው። ሌዊ ጠፍቶ ሳይሆን ሌዊ ጋር ሊሰራ የነበረው ወንበር ተደርድሮ የሚሰራው ነገር ስለተነሳ እዛው ቆሞ እዛው ሌዊ እየጠየቀ ነው የነበረው። ይሄ አሁን በጅምር ላይ ሆኖ ነው። እነዚህ ፕሮጀክቶች አልቀው አረንጓዴ ልማት ላዩ ላይ ተጨምሮበት አስፋልቱ ላይ መኪና እየተነዳ ለራሱ አድርጎ እንደሚያስብ ነው የማስበው። ስለዚህ የተጀመረው ነገር የእናንተ እርሾ ነው። ከዚህ በኋላ ከእናንተ በኋላ ለሚመጣ ሰው ሩቅ አድርጋችሁ የፈጠራችሁ መሆኑን ነው ለእናንተ ለሰራችሁ ስራ እውቅና ፈልገው። የታቦር ተራራ ፕሮጀክት ቅድም እንደተባለው በገለጻ ላይ ብዙ ልፋት ሳያስፈልግ ፕሮጀክቱ ሲያልቅ ብር ማተም ብቻ ነው። መግቢያ ብቻ የተከፈለ በየሰዓቱ በየደቂቃ ገንዘብ የሚታተምበት ነው። ተጨማሪ አሁን የጀመራችሁት ነገር አለ። ከዚህ በኋላ ደግሞ እንደ ፖለቲካ አመራር ብቻ ሳይሆን እንደ ሙያተኛ መሆናችሁ ወርዳችሁ የሰራችሁ ስለሆነ ተጨማሪ ሌሎች ፕሮጀክቶችንም ጭምር እንደ እቅድ ቀርቦ እዚህ ሁሉም አይነት ማህበረሰብ ስላለ አዲስ ፕሮጀክት እንደምታስተዋውቁ ተስፋ እያደረጉኝ ለተሰራው ስራ እንደ ህዝብም እኔም እንደ ግለሰብም እጅግ በጣም ደስ ብሎኛል። እግዚአብሔር ስራችሁን ይባርክ። አመሰግናለሁ።
እግዚአብሔር አንተን ከፍ ያድርግ። የኔ እግዚአብሔር ያሳድግ። በእውቀት ላይ እውቀት ይስጥህ። የተማረ ዘላለም ይኖራል እንደተከበረ፣ የሰነፈ ችግሩን ታቀፈ፣ ያልተማረ ቀረ እንደታወረ፣ የሄደ እውቀትን ነገደ ይባላል። እኛ ዛሬ እውቀት ነው የነገድ ነው። በእውነት እኔ እውቀት ነግጄ ነው የመጣሁ። በዚህ እድሜ እዚሁ ከተማ ውስጥ ጡረታ ከወጣሁ ወደ 22 ዓመት ሆኖኛል። ሐዋሳ ግን ጥንት ጀምሮ ነው የማውቃት። ሐዋሳ ሜዳ ላይ ገባ በነበረበት ጊዜ ብላቴት በእርሻ ልማት ነው የምንሰራው። ለአስቤዛ ስንመጣ አውቃታለሁ ሐዋሳ። እና በተለይ በተለይ አሁን እኔ ተገባ ወዲህ ምናልባት ችግር ያለው ቅድም የተናገረው ወንድሜ ከኔም ታላቅ ቢሆን ይቅርታ ያድርግልኝ፣ በ drainage ዙሪያ የተናገረው በመናኸሪያ አካባቢ drainage በጣም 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 ችግር ላይ ነው ያለ ነው። ታውቁታላችሁ፣ ታውቀዋለህ እና ለማስታወስ ነው። ኮብልስቶን የሽ ኮብልስቶን ድሮ ጀምሮ ይሰራል እየተባለ ነው ያለው። ያ drainage ኡም የሽን ኮብልስቶን መናኸሪያ አካባቢ የማይመጣ የለም። ኢትዮጵያ ውስጥ ያለ ሐዋሳን ሳይረግጥ የሚሄድ የለምና እየታየ ነው። ችግራችን ይሄ ነው እንጂ በጣም በጣም ደስ የሚል ነው። ሐዋሳ ደስ ትለኛለች። የኔም የነኛ አብረው ዛሬ አብሬ ጉብኝት ያደረግናቸው ወንድሞቼ ልጆቼ ደስ ብሏቸው ነው መቼም እንደኔ ይመስለኛል። እና አመሰግናለሁ። ቀጥልበት የኔ ልጅ፣ እግዚአብሔር እድሜን ያርዝመው።
የአቶ በሽቱሉን እዚህ መናኸሪያ ፊት ለፊት ያለውን ሆቴል ሁሉም ያውቀዋል። ከሱ ፊት ለፊት ያለው ቦታ እንዲያለማና እንዲጠቀም እንደ ሌሎቹ ከፊት ለፊት ቤት ሰርቶ ሌሎች እንዳደረጉት እንዲያደርግ መጥተው አናግረውት ነበር። ይሄን በጆሮ የሰማው ሳይሆን በሰዓቱ ስቆና ተሳልቀው ሄደው አሁን ግን በህገወጥ መልክ የገነቡት በረንዳቸው ሲፈርስ የተናገሩትን ምንድን ነው ያሉት? ለምን አታለማም? ለምን እንደኛ ሰርተህ አትጠቀም ብሎ ሲሉት የከተማ ውበት ለማስጠበቅ ራዕዩ የተገለጸለት መሪ፣ እደግመዋለሁ፣ የከተማውን ውበት ለማስጠበቅ ራዕዩ የተገለጠለት መሪ በመጣ ጊዜ እናንተ በህገወጥ መልክ የሰራችሁ በረንዳ ፈራሽ ነው። ስቆ ነው ነፍሳቸውን ማለት ነው። በራቸው ላይ በረንዳቸው ላይ ወጣ አድርገው ምን የሰሩት ነገር የለም። ያ ግን ዛሬ ስናየው እንደ ትንቢት ይወራል። እዛ በሰዓቱ የነበሩ ሰዎች በረንዳቸው የፈረሰባቸው ሰዎች እንደ ትንቢት ያወሩታል። በጣም የሚገርመው ግን አሁን ታቦር ተራራ ላይ እንደ እንጦጦ ተራራ ለመስራት የታቀደው እቅድ የተጀመረው ጅምር በጣም የሚገርም ነው። ምናልባት እድሜ ከሰጠን እኛም የምናየው ይሆናል። ካልሆነ ደግሞ ልጆቻችን ይዝናኑበታል። ይህ ትልቅ ትልቅ ለከተማችን ትልቅ ራዕይ ነው። አሁን እየተሰራ ያለው በዚህ ከቀጠለ ከተማችን ሐዋሳ ከተማ ኒውዮርክ ከተማ ትሆናለች። ብዙ ማውራት አልፈልግም፣ ምክንያቱም ለሌሎችም እድል ለመስጠት ስለምፈልግ። ምናልባት ከዚህ ጋር ተያይዞ ሻፈታ ታወር ጅምር ላይ ቆመ፣ እሱንም ጉዳይ እንዲታይ እያልኩኝ ጀምሮ የሚያስፈጽም አምላክ ከእናንተ ጋር ይሁን። በርቱ፣ ተበራቱ ይላል።
የሰጣችሁንን ምክር በሙሉ ተቀብለናል። ጨምረን እንሰራለን። እንድንሰራም አቅም የሚሆኑ አስተያየቶች ስለሰጣችሁ በጣም እናመሰግናለን። ከዚህ በኋላ ፕላኗን ጠብቃ ማደግ አለባት ከተማችን። ህገወጥ ግንባታ የሚባል ነገር ከተማችን ላይ እንዳይኖር በተለይ ከዙሪያ ቀበሌያትም የመጣችሁ አላችሁ። መሀሉን ብቻ ሳይሆን ዳሩንም ጭምር ፕላኑን የያዘ ውበቷን የጠበቀ አርሶ አደርን ያላፈናቀለ ከተማ እንዲሆን ማድረግ አለብን የሚል አቋም የያዘና የጋራ አቋም ይዘን የምንሰራ መሆኑን ለማንሳት ነው።
በከተማ አስተዳደሩ ስም ትልቅ ምስጋና ነው ያለኝ። አንድነታችን ሐዋሳን ውብ የማድረግ፣ ሐዋሳን ቆንጆ የማድረግ፣ ሐዋሳን ከዚህ በላይ አንደኛ የማድረግ ጉዞ ተጠናክሮ ይቀጥላል። ፈጣሪ ባርካችሁ። አመሰግናለሁ።